በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የዘወትር ብርሃን ሚዲያ ተከታታዮች፣ ዛሬ በሆህተ ስዕላት መርሃ ግብራችን ይዘንላችሁ የቀረብነው የሊቀ መልአኩ የቅዱስ ገብርኤልን የስዕሉን አሳሳል ነው። ስዕሉን እየሳልን ከመጀመሪያው እስከ መጨረሻው እናሳያችኋለን። ታሪኩንም የስዕሉንም ታሪክ እንነግራችኋለን። እስከ መጨረሻው ድረስ ተከታተሉን። ቻናላችን ዘወትር ብርሃን ሚዲያን subscribe፣ share፣ like በማድረግ ቤተሰብ ይሁኑ። ዛሬ ይዘንላችሁ የቀረብነው ስዕል ቅዱስ ገብርኤል ሰለስቱ ደቂቅን በእቶን እሳት ውስጥ ተጥለው ሳለ ሲያድናቸው የሚያሳየውን ስዕል ነው። የዚህን ስዕል ታሪክ የምናገኘው በመጽሐፍ ቅዱስ ላይ በትንቢተ ዳንኤል ምዕራፍ 3 ላይ ነው። ሰለስቱ ደቂቅን ደግሞ ታሪካቸውን ከምዕራፍ 1 ጀምሮ እናገኘዋለን። ሰለስቱ ደቂቅ ማለት ሶስቱ ሕፃናት፣ ሶስቱ ብላቴኖች ማለት ነው። በትንቢተ ዳንኤል ምዕራፍ 1 ላይ እንግዲህ ናቡከደነጾር የሚባል ባቢሎን ንጉሥ ነበረ። ይህ ንጉሥ ኢየሩሳሌምን መጥቶ ይከባታል፣ ንጉሱንም ሕዝቡንም ይማርካል። ከዚህም በኋላ የጃንደረቦቹ ሁሉ አለቃ የሆነውን ሰው ይጠራውና ከተማረኩት ከእስራኤል ልጆች መካከል ከነገስታቱና ከመሳፍንቱ ዘር የሆነ ነውር የሌለባቸው መልከ መልካም የሆኑትን በጥበብና በማስተዋል የተሞሉትን እንዲሁም እውቀት ያላቸውን በንጉሱ ቤት በንጉሱ ፊት መቆም የሚችሉ ብላቴኖችን ያመጣና የከለዳውያንንም ትምህርትና ቋንቋ ያስተምራቸው ዘንድ 3 ዓመት እንዲቀመጡ ከዛም ደግሞ ንጉሱ ከሚበላውና ከሚጠጣው መጠጥ ለእነሱም እንዲሰጣቸው የጃንደረቦቹን ሁሉ አለቃ ያዘዋል። ከነዚህም ከተማረኩት ከእስራኤላውያን መካከል ነቢዩ ዳንኤል እና ሶስቱ ሕፃናት አናንያ፣ አዛሪያ እና ሚሳኤል ይባላሉ። እነዚህ ሶስቱ ነበሩ። ታዲያ እነዚህ ሶስቱ ሕፃናት እንዲሁም ነቢዩ ዳንኤል ይህ ትእዛዝ እንዳይፈጸምባቸው የንጉሱ የሚበላውን መብል እንዳይበሉ መጠጡንም እንዳይጠጡ ልባቸውን አስጨክነው ነበረ። ያንን ምግብ መብላትም መጠጣትም አልፈለጉም ነበርና በእነሱ ላይ ታዞ የነበረውን ጃንደረባ ለመኑት። እባክህ እኛ ይህንን ምግብ አንብላ፣ እኛ የምንበላው ጥሬ የምንጠጣውም ደግሞ ውሃ ስጠን ብለው ይነግሩታል። ጃንደረባውም ይህንን ትእዛዝ ያዘዘው ጌታዬ ነው፣ የእሱን ትእዛዝ ማክበር አለብኝ። እናንተ በኋላ በንጉሱ ፊት ቀርባችሁ ስትታዩ እንደናንተ ካሉ ብላቴኖች ጋር መልካችሁ ጠቁሮ ሰውነታችሁ ከስቶ እንዳትታዩ እፈራለሁ አላቸው። በዚህ ሰዓት ነቢዩ ዳንኤልም ይህ እንደማይሆን ፈትነንና አወቅ፣ ለ10 ቀን ያህል ጥሬውንና ውሃውን እየበላን እየጠጣን እንቆይ። ከዛ ከ10 ቀን በኋላ ስታየን ከስተን ከሆነ እንደፈለግክ ታደርጋለህ። ከ10 ቀን በኋላ ስታየን ግን ሰውነታችን ሳይከሳ ሳይጠቁር ከቆየ በዛው ጥሬያችንን እየበላን እንቀጥላለን፣ 10 ቀን ፈትነን አሉት። እሱም እሺ ብሎ 10 ቀን ሰጣቸው። 10 ቀን ጥሬ እየቆረጠሙ ውሃ እየጠጡ ቆዩ። በ10ኛው ቀን መጥቶ ሲያያቸው ታዲያ ከሌሎቹ ብላቴኖች ይልቅ ሰውነታቸው ወፍሮ መልካቸውም የበለጠ እንደ ፀሐይ አብርቶ ከዚህም በኋላ ተዋቸው። በንጉሱ ፊት እስኪቀርቡ ድረስ ጥሬን እየበሉ ውሃን እየጠጡ ቆዩ ማለት ነው። ለእነዚህም ለአራቱ ብላቴኖች ለሰለስቱ ደቂቅና ለዳንኤል እግዚአብሔር ጥበብን ማስተዋልን ሰጣቸው። ከዚህም በኋላ በንጉሱ እንዲማሩ የታዘዘውን ትእዛዝ ጨርሰው በንጉሱ ፊት የሚቀርቡበት ጊዜ ደረሰ። ንጉሱን ፊት በቀረቡ ጊዜ ንጉሱ ጠየቃቸው። የጠየቃቸውን ነገርም ሁሉ በጥበብ በማስተዋል መለሱለት። ከሌሎችም ከእነርሱ እኩል ከነበሩ ብላቴኖች ሁሉ እነርሱ በልጠው ተሽለው ተገኙ። ንጉሱንም እጅግ አስደሰቱት። ከዛም በባቢሎን አውራጃዎች ላይ የእሱ አገልጋይ ሆነው እንዲሰሩ ሹመትን ሰጣቸው። ከዛ ንጉሱ ናቡከደነጾር ከነገሰ በ18ኛው ዓመት ትልቅ የወርቅ ምስል አሰራ። ቁመቱ 60 ክንድ የሚያክል ነበረ። ወርዱ ደግሞ 6 ክንድ የሚያክል ነበረ። ይህንን ምስል አሰርቶ በዱራ ሜዳ ላይ አቆመው። ከዛም በሀገሩ የነበሩትን መኳንንቶች፣ ሹማምንቶች ሁሉንም ጠራ። የጠራው ደግሞ ያንን ሐውልት ሊያስመርቀው ስለነበር ለእሱ ምርቃት እንዲሰበሰቡ ሁሉንም ጠራቸው። ከጠራቸውም በኋላ ሁሉም ተሰበሰቡ። በተሰበሰቡ ጊዜ አንድ አዋጅ አስነገረ። ይህም አዋጅ ምንድን ነበረ? በዛ የተሰበሰቡት ሰዎች በሙሉ የመለከት፣ የእምቢልታን፣ የመሰንቆን፣ የክራርን ድምፅ ሲሰሙ ሁሉም ናቡከደነጾር ላቆመው የወርቅ ምስል በግንባራቸው ተደፍተው እንዲሰግዱ ነበረ። እርሱ ላቆመው የወርቅ ምስል ግን የማይሰግድ ቢኖር በሚነድ በእቶን እሳት ውስጥ እንደሚጣል እንደሚወረወር ነበር የተናገረው አዋጅ። በዚህም ሁሉም ፈሩ። ንጉሱ የእንቢልታን፣ የመለከት፣ የክራር፣ የመሰንቆን ድምፅ ባሰማ ጊዜ ላቆመው ምስል ሰገዱ። ከዛም በኋላ ታዲያ ከለዳውያን መጥተው ወደ ንጉሥ ናቡከደነጾር ክስ አቀረቡ። ይህም ክስ ምን ነበረ? ንጉሥ ሆይ በባቢሎን አውራጃዎች ላይ የሾምካቸው ሶስት ሰዎች እነዚህ አናንያ፣ አዛርያ፣ ሚሳኤልን ማለት ነው። እነሱ አምላክህን ያላመለኩ ትእዛዝህን እምቢ ያሉ ሰዎች ናቸው። ስለዚህ ያልሰገደ ደግሞ በእቶን እሳት ውስጥ ይጣላል ብለሃልና እነሱ እንዲጣሉ አድርግ ብለው ይከሷቸዋል። እርሱም ቃላቸውን ሰምቶ እነሱን ያስጠራቸዋል፣ ያስመጣቸዋል። አስመጥቶም በቁጣ ይጠይቃቸዋል። እነዚህ ሰለስቱ ደቂቅ አናንያ፣ አዛርያ፣ ሚሳኤልን ማለት ነው። እሱ አስቀድሞ ስማቸውን ቀይሮላቸው ነበር። ሲድራቅ፣ ሚሳቅና አብደናጎ ብሏቸው ነበረ። ከፊቱ አስመጥቶ ይጠይቃቸዋል። ሲድራቅ፣ ሚሳቅ፣ አብደናጎም ሆይ አምላኬን አለማምለካችሁ ላቆምኩትም ለወርቁ ምስል አለመስገዳችሁ እውነት ነውን? ብሎ ይጠይቃቸዋል። የመለከቱንና የእምቢልታውን፣ የመሰንቆውን፣ የክራሩን፣ የበገናውን፣ የዋሽንቱን፣ የዘፈኑንም ሁሉ ድምፅ በሰማችሁ ጊዜ ወድቃችሁ ላሰራሁት ምስል ብትሰግዱ መልካም ነው። ባትሰግዱ ግን በዚያ ጊዜ በሚነድ እሳት እቶን ውስጥ ትጣላላችሁ። ከእጄስ የሚያድናችሁ አምላክ ማን ነው? ብሎ የቁጣ ንግግርን ተናገራቸው። እነርሱም እንዲህ ብለው ተናገሩት። ናቡከደነጾር ሆይ በዚህ ነገር እንመስልህ ዘንድ አንፈልግም። ንጉሥ ሆይ እኛ የምናመልከው አምላክ በሰማይ አለ፣ ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ ይህም ባይሆን ባያድነን እንኳን አማልክትህን እንዳናመልክ ላቆምከውም ለወርቅ ምስል እንዳንሰግድ እወቅ ብለው ይመልሱለታል። በዛ ጊዜ ንጉሱ እጅግ ተቆጣ፣ የፊቱን መልክ ተቀያየረ። አሽከሮቹንም አዘዛቸው እቶን እሳት እንዲያነዱ፣ ከሚያነዱትም ደግሞ 7 እጥፍ አድርገው በኃይል እንዲያነዱት አሽከሮቹን አዘዘ። ከዛም በኋላ እነዚህን ሶስቱን ሕፃናት ከነ ልብሳቸው፣ ከነ ቀሚሳቸው፣ ከነ መጎናጸፊያቸው ወደ እሳቱ እንዲወረወሩ እንዲጣሉ አዘዘ። እነሱም ወስደው ወደ እሳቱ ጣሏቸው። እሳቱ እጅግ ኃይለኛ ከመሆኑ የተነሳ ሶስቱን ሕፃናት ወስደው ወደ እሳት ውስጥ የጣሏቸውን ሰዎች የእሳቱ ወላፈን ኃይለኛ ስለነበረ ከእሳቱ ማምለጥ አልቻሉ ነበረ። የእሳቱ ወላፈን እንደገደላቸው መጽሐፍ ቅዱስ ይነግረናል። ታዲያ እነዚህም ሶስቱ ሕፃናት አናንያ፣ አዛርያና ሚሳኤል ከነ ልብሳቸው ከነ ቀሚሳቸው እጆቻቸውን እግሮቻቸውን ታስረው በእሳቱ መካከል ተጣሉ፣ ወደቁ። እነርሱም በዛ ውስጥ ሆነው በእሳቱ መካከል ቆመውም እግዚአብሔርን በጸሎት ለመኑ፣ አመሰገኑት። የንጉሱም ጃንደረቦች በእሳቱ የተለያየ የሚያቀጣጥሉ ነገሮችን እየጨመሩ እሳቱ በኃይል እንዲነድ ያደርጉ ነበረ። በኃይል ከመንደዱም የተነሳ እሳቱ 49 ክንድ ያህል ወደ ሰማይ ከፍ ብሎ ነበረ። ያም እሳት ኃይለኛ ከመሆኑ የተነሳ እየተመላለሰ በእሳቱ ዙሪያ ያሉትን ሰዎች በሙሉ እያቃጠለ ይገላቸው ነበረ። እግዚአብሔርም መልአክ ከሰማይ ወርዶ ከእግዚአብሔር ተልኮ በአናንያ በአዛሪያ እና ሚሳኤል በነበሩበት እሳት ወርዶ የእሳቱን ምድጃ መታው። የእሳቱንም ነበልባል እንደ ቀዝቃዛ ንፋስ አደረገው። እነዛንም ሶስቱን ሕፃናት የእሳቱ ነበልባል የእሳቱ ወላፈን ምንም አላቃጠላቸውም ነበረ። ከጸጉራቸው አንዲት እንኳን የተቃጠለ የተለበለበ አልነበረም። ልብሳቸውም ቀሚሳቸውም መጎናጸፊያቸውም ምንም ሳይሆን የእሳቱ ሽታ እንኳን በልብሳቸው ላይ ሳይኖር ቅዱስ ገብርኤል እሳቱን ነፋስ አደረገላቸው፣ አቀዘቀዘላቸው። ይህንን መጽሐፍ ቅዱስ ይነግረናል። በዚያ ጊዜ ታዲያ ሶስቱ ሕፃናት እግዚአብሔርን ከእቶን እሳት ከሚነዳው ከነበልባሉ ያዳናቸውን አምላክ በአንድ ላይ ሆነው በአንድነት አመሰገኑት፣ አከበሩት፣ ከፍ ከፍ አደረጉት። ንጉሥ ናቡከደነጾርም ሲያመሰግኑ ሰምቶ እጅግ ተደነቀ። ሶስት ሰዎች አስረን ወደ እሳቱ ትተን ነበረ፣ አሁን ግን አራት ሆነው አያለው፣ አራተኛውም የእግዚአብሔር ልጅ ይመስላል ብሎ ያዳናቸውን መልአክ ቅዱስ ገብርኤልን እንደነበረ አምላካቸው እንዳዳናቸው እርሱ ራሱ መሰከረ። እርሱም ወደ እሳቱ ቀርቦ ሰለስቱ ደቂቅን እሳቱ እንዲወጡ አደረጋቸው። እንዲህም አላቸው፣ እናንተ የልዑል አምላክ ባሪያዎች ሲድራቅ ሚሳቅና አብደናጎም ኑ ውጡ ብሎ አስወጣቸው። በፊታቸውም ለእግዚአብሔር ሰገደ። እንዲህም አለ፣ መልአኩን የላከ ከአምላካቸውም በቀር ማንንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሱም ቃል የተላለፉትን በእርሱ የታመኑትን ባሪያዎች ያዳነ የሲድራቅና የሚሳቅ የአብደናጎም አምላክ ይመስገን። እኔም እንደዚህ የሚያድን ሌላ አምላክ የለምና በሲድራቅና በሚሳቅ በአብደናጎም አምላክ ላይ የስድብን ነገር የሚናገር ወገንና ሕዝብ በልዩ ልዩ ቋንቋም የሚናገሩ ይቆረጣሉ፣ ቤታቸውም ይዘረፋል ብዬ አዝዣለሁ ብሎ ተናገረ፣ መሰከረ። ከዚህም በኋላ ሶስቱን ሕፃናት በባቢሎን አውራጃዎች ላይ ሾማቸው፣ ከፍ ከፍ አደረጋቸው። በግዛቱ የነበሩ ሕዝብንም አይሁድንም አስገዛላቸው። እንግዲህ በዚህ ስዕል ላይ የምንመለከተው ታሪክ ይህንን ይመስላል። በሙሉ ተጽፎ የምናገኘው በትንቢተ ዳንኤል ከምዕራፍ 1 ጀምሮ ነው። እርሱን ደግሞ እናንተ ተመልካቾቻችንም እንድታነቡና ሙሉውን ታሪክ እንድታገኙ እንጋብዛለን። ሲሳል የምትመለከቱትም ከመጀመሪያው እስከ መጨረሻው እየተሳለ የምትመለከቱት የቅዱስ ገብርኤል ስዕል ተጠናቆ ይህንን ይመስላል። በስዕሉ ላይ የምንመለከተው ሊቀ መላኩ ቅዱስ ገብርኤል በእሳት ውስጥ ተጥለው እየነደደባቸው የነበሩትን ሕፃናት ሲያድናቸው የሚያሳይ ስዕል ነው። ቀደም ብለን ታሪኩን እንደተነጋገርነው ማለት ነው። በዚህ ስዕል ላይ ቅዱስ ገብርኤል እንደምንመለከተው በሰው አምሳል ተስሎ እንመለከታለን። መላእክት እንግዲህ በቤተ ክርስቲያናችን ትውፊት ሲሳሉ በሰው አምሳል ነው የሚሳሉት። ምክንያቱም በመጽሐፍ ቅዱስ ላይ በተለያየ ቦታ ተገልጠው የምንመለከታቸው በሰው አምሳል ስለሆነ ነው። በዚህም ታሪክ ላይ ቅዱስ ገብርኤል ሶስቱን ሕፃናት ሊያድናቸው ሲመጣ በሰው አምሳል ነበረ ተገልጦ የመጣው። ለዚህም ደግሞ ንጉሥ ናቡከደነጾር ሶስት ሰዎችን ጥለን ነበረ፣ አሁን ግን አራት ሆነው እመለከታለሁ ብሎ ተናግሮ ነበርና አራተኛው ሰው ያየው ቅዱስ ገብርኤል ነው። ስለዚህ መላእክት በሰው አምሳል ተገልጠው ስለምንመለከታቸው መጽሐፍ ቅዱስ ላይ በስዕሎቻችንም ላይ መላእክትን ስንሰራ በሰው አምሳል አድርገን እንመለከታቸዋለን። ሌላው ቅዱስ ገብርኤል እንግዲህ በአንድ እጁ መስቀል ይዟል፣ በአንድ እጁ ደግሞ ሰይፍ ይዞ እንመለከታለን። ይህም መላእክት ለምሕረት እንደሚላኩ መስቀል መያዛቸው ያሳያል። ሰይፍ መያዛቸው ለመዓት ለቁጣ ደግሞ እንደሚላኩ ያመለክታል ማለት ነው። ስለዚህ መላእክት ከእግዚአብሔር ዘንድ ለምሕረትም ለመዓትም ለቁጣም እንደሚላኩ ለማሳየት ሰይፍና መስቀል ይዘው እንመለከታለን ማለት ነው። ሌላው ቅዱስ ገብርኤል ልብሰ ተክህኖ ለብሶ እንመለከታለን። ካህናት የሚለብሱትን ልብሰ ተክህኖ፣ መላእክት የእኛን የምእመናንን ጸሎት ወደ ሰማይ ወደ እግዚአብሔር ዘንድ የሚያሳርጉ በመሆናቸው ልብሰ ተክህኖ ለብሰው ይሳላሉ ማለት ነው። ከዛ በተጨማሪ ሶስቱን ሕፃናት ከታች እንመለከታለን። ሶስቱ የተሰሩት በስዕሉ ላይ እንደምንመለከተው በሕፃን አምሳል ነው። ይህም ደግሞ ወጣትነታቸውን ልጆች ብላቴኖች መሆናቸውን ለማሳየት ነው። እንግዲህ ይዘንላችሁ የቀረብነው የቅዱስ ገብርኤል የስዕሉ አሳሳል የስዕሉ ታሪክ ይህንን ይመስላል። ይህንን የቅዱስ ገብርኤልን ስዕል ማሳል የምትፈልጉ፣ ማግኘት የምትፈልጉ ከታች ባሉት ስልክ ቁጥሮች በመደወል ማሳል እንዲሁም መግዛት ትችላላችሁ። ሌሎችም ስዕላትን በምትፈልጉት መጠን የምትፈልጉትን አይነት ስዕል ማሰራት ትችላላችሁ። ከታች ባሉት ስልክ ቁጥሮች በመደወል ወይም ደግሞ ወደ ሰንበት ትምህርት ቤታችን ጎራ በማለት ማግኘት ትችላላችሁ። ቻናላችን ዘወትር ብርሃን ሚዲያን subscribe፣ share፣ like በማድረግ ቤተሰብ ይሁኑ። በሌላ ጊዜ እንድንሰራላችሁ የምትፈልጉትን ስዕል ከታች በ comment ስር በመጻፍ አሳውቁን። እየሳልን እየሰራን የምናሳያችሁ ይሆናል። ታሪኩንም ይዘንላችሁ የምንቀርብ ይሆናል። ለዛሬ ይዘንላችሁ የቀረብነው የቅዱስ ገብርኤል የስዕሉ አሳሳልና ታሪኩ ይህንን ይመስላል። በቀጣይ ሳምንት በሌላ ስዕል እና በሌላ ታሪክ እስከምንገናኝ ድረስ መልካም ጊዜ።